አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ
Ethiopia is in 2017 right now, and no, that's not a mistake.
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው።
እኮ ይኸውላችሁ የወንጌል ጉዳይ አይደለም የያዘው፣ ብሽሽቅ ነው የያዘው። ብሽሽቅ ደግሞ ምንም አያደርግልንም።
Ethiopia is in 2017 right now, and no, that's not a mistake. While most of us say it's 2025, Ethiopians are living in a completely different year, and they've got their own reasons for it. They follow their own calendar, not the Western one. And they never changed it because they didn't need to. The Ethiopian calendar is based on an ancient version of the Coptic calendar, and it calculates the birth of Jesus 7 to 8 years later than the Gregorian one. Here's where it gets even more interesting. Their year has 13 months, not 12. 12 months of 30 days and a short month called Pagume. Please excuse me if I'm pronouncing it wrong. Pagume has just 5 or 6 days, depending on leap year. So why didn't Ethiopia just adopt the Gregorian calendar like everyone else? Because Ethiopia was never colonized. There was no empire forcing them to change time itself. So think about that. What if time, the year we're told it is, isn't neutral at all? What if it's a tool of empire? Ethiopia shows us that time isn't universal, it's historical, it's political, it's spiritual. And it's one of the few African nations that said, "No, we'll keep our own time." So yes, they're in 2017, but maybe they're not behind. Maybe they're just not following the clock set by colonizers. Have you heard this before? Would you live by a different calendar if you had the choice? This is the Africa you're not shown. I'm here to show you.
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው።
አያ ትዝታው፣ ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ calendar ሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተ ክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ calendar ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ተጃጅላል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለኛ የሰው ልጆች የዘላለም ህይወት የማይሆነውን calendar ይዘህ መጣ። ምን ያገናኘዋል? Calendar የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለህም። ቅዱሳን ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? Calendar የሚባል ነገር አንፈልግም አልክ። Calendar ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር calendar ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋ ወደሙ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘርኩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብህ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ calendar ይውረድና በአውሮፓውያን calendar እንተዳደር እያለ ነው። እኔ የምልህ ሚኒሊየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው?
ወገኖቼ፣ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው። ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ ካላንደር 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለ ይሄንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
ጳጉሜ ትሰረዝ። እሺ ጴንጤ መቼ ይጹም? ይሄ ሰውዬ እኮ ይኸውላችሁ የወንጌል ጉዳይ አይደለም የያዘው፣ ብሽሽቅ ነው የያዘው። ብሽሽቅ ደግሞ ምንም አያደርግልንም ወገንታት፣ ምንም አያደርግልንም ብሽሽቅ። ጳጉሜ ይሰረዝ ምን ያገናኘዋል ከወንጌል ጋር? ምን ያገናኘዋል ከመዳን አለመዳን ጋር? ጳጉሜ የመዳናችንን ፍሬን ረግጦ የያዘው ጳጉሜ ነው አይደለም፣ አይደለም። ኦርቶዶክስ ጌታን እንዲቀበሉ የምትፈልግ ከሆነ በፍቅር ስበካቸው። ጥላቻ ኦርቶዶክስ ከኦርቶዶክስ የመጣ ነገር ሁላ እንቀበል። እሺ ከኦርቶዶክስ የመጣ ሁላ ማትቀበል ከሆነ የሚሊኒየም አዳራሹ ፕሮግራም ላይ ለምን ጽናጽል ያዝክ? ለምን መቋሚያ ያዝክ? ለምን የእሷን ዜማዎች ትጠቀማለህ? ሁሉን ነገር አልፈልግም ካልክ እሱንም መተው ነው። ጳጉሜን ኦርቶዶክስ አምጥታብናለች። ምን ጳጉሜን ያመጣብ ኦርቶዶክስ አይደለም፣ አባቶች ናቸው። ከኦርቶዶክስ የመጣም አይደለም። ይሄ የኢትዮጵያ ታሪክ ነው፣ እንደ ታሪክ የመጣ ነው እንጂ ኦርቶዶክስ አባቶች ናቸው አይደሉም። ምንም ከወንጌል ጋር ያገናኘው ሰውየው የያዘው የወንጌል case ሳይሆን ሰውየው የያዘው የብሽሽቅ case ነው። ብሽሽቅ ደግሞ ምንም አያደርግልንም።
ወይም ደግሞ የህግ አካላቶች እሱን ለማስመለጥ የሆነ ስራ ሰርተዋል። ከሁለቱ አንዱ አይሆነ፣ በቃ ከሁለቱ አንዱ ነው የሚሆነው። ወይም ቤተ ክህነቱ ዋሽቷል፣ ሳይከሰው ከስሻለሁ ብሎ ለምዕመኑ ማስረጃ ሰጥቷል። ካልሆነ ደግሞ ከሀገር እንዳይወጣ ህግ ከሆነ ደግሞ ህጋዊ የሆኑ ሰራተኞች እነሱ አስመልጠውታል ማለት ነው። ከሁለቱ አንዱ ነው የሚሆነው። መቼም ምንም ሊሆን አይችልም ወንድዬ።
አዎ፣ ለዚህ ነው እግዚአብሔር ጅራፉን ያንሳ ያልኩህ። ምክንያቱም እኛ ከውጭ ላይ ሆነ ምንም የምታደርገው ነገር የለም። መቼም ከዛ የበለጠ መረጃ ማስረጃ ሊቀርብ አይችልም።
አይ እግዚአብሔር
አይደል? ሁሉንም
እግዚአብሔር ይዋጋል። ዞሮ ዞሮ እግዚአብሔር አሁንም ከክርስቲያኑ ጋር ነው ያለው። እግዚአብሔር አሁንም እቤቱን አሳልፎ ለሰይጣን አይሰጥም። እግዚአብሔር አሁንም አለ፣ በዙፋኑ አለ። ወንድዬ እግዚአብሔር አለ በዙፋኑ። እኔ እንጃ፣ እኔ ምንም ስለዚህ ማስረጃ የለኝም። ቤተክርስቲያን ምን አለች በዚህ ጉዳይ ላይ የምትሉኝ እኔ አላየውም፣ አልሰማውም። የምነግርህ ነገር አለኝ። ምን ይሆን የምትነግረኝ? እሺ ቪዲዮን repost አድርጉልኝ ውዶች፣ ግቡና ቪዲዮን repost አድርጉልኝ። ወይ ምን ይሆን የምትነግረኝ? በላይ በኃይሉ ነው።
ሰላም ሰላም፣
እግዚአብሔር ይመስገን፣
እንደምን አለ ተሜ?
እግዚአብሔር ይመስገን።
ብዙ ጊዜ እከታተላለሁ። በጣም ጥሩ ነገር ነው የምታስተምረው የምታስተላልፈው እና ልነግርህ የፈለግኩ ደግሞ ቁም ነገር ነው። የእውነት የምሬን ነው።
እሺ።
እኔም ያው በዲያቆን ነበርኩ እውነት ለመናገር ከተውኩ ግን ወደ 20 ምናምን 20 ዓመት፣ አዎ 20 ዓመት ይሆነኛል። ወደ ዓለማዊ ስራ ያው ቤተሰብን ለመርዳት ብዬ ገብቼ በመራቄ በጣም እጸጸታለሁ ከአገልግሎት። አሁን ባለንበት ሁኔታ ደግሞ የምሰማቸው ብዙ ነገሮች እንዲቆጨኝ ያደርጉኛል። ማለትም እኔ ዲያቆን ነኝ ስለ የምሬን ነው። ብዙ ነገር መጠየቅ የምትችለው ነገር ካለ እንግዲህ ልመልስልህ የምችለው ነገር አለ። ያው ማዕረግ የወሰድኩበት ወይ ደግሞ የምስክር ወረቀቱ ያው የለኝም ረጅም ጊዜ ከመሆኑ አንጻር ብዙ ነገሮች ጠፍተውብኛል። ብዙ ነገሮችን አስታውሳለሁ። አሁን ደግሞ በጣም እንዲቆጨኝ የሚያደርገኝ ነገር አለና እናንተ ስታስተምሩ ሳይ ደስ ይለኛል፣ ደስታ ነው የሚሰማኝ። እማሆን ነገሮችን ደግሞ ሳይ አሁን በነ ትዝታው ዲያቆን ነው፣ እውነት ነው። እኔም ዲያቆን ነበርኩ፣ ውስጡን አውቀዋለሁ። የሚናገራቸው አንዳንድ አጸያፊ ቃላቶች ደግሞ እንዲቆጨኝ ያደርጉኛል። የምሬ ነው የምነግርህ፣ እግዚአብሔርን ከምሬ ነው። ማለት አንተ የሆነ ነገር ሆነህ ያለፍክበትን እቺ ቤተክርስቲያን አስተምረዋለች፣ ብዙ ነገር አሳውቀዋለች። በቃ ባይመቸውም ዝም ብሎ መኖር ነው። በቃ እኔ አሁን ከቤተ ክርስቲያን አገልግሎት ርቄያለሁ። ቤተ ክርስቲያን ባገኘሁበት እሳለማለሁ።
አሁን በቤተ ክርስቲያን ስር ውስጥ ነው ያለኸው ወይስ?
አይደለሁም፣ አይደለሁም። ኮንስትራክሽን ስራ ላይ ገብቼ
እኮ ድቁና ይዘው ያው የሚሰሩ ሰዎች አሉ። ከቤተ ክርስቲያን ሙሉ ለሙሉ ወጥተሃል አንተ?
ወጥቻለሁ። በቃ በአገልግሎት ላይ የለውም። እንደዚሁ ቤተ ክርስቲያን ባለበት ከመሳለም ውጪ እንደዚህ ጠጋ ብዬ እንትን የምለው ነገር የለኝም። ግን ውስጤ አለ። አሁን ቅዳሴ ብትል የድቁናውን ያልጠፉብኝ ብዙ ነገሮች አሉ እማቃቸው ለምን ውስጤ ስላለ እንዲጠፋብኝም መራቅም ስለማልፈልግ ነው። እግዚአብሔር ፈቅዶ ደግሞ አንድ ቀን ወይ ቀርብ ይሆናል ማለት ገብቼ እንደ ሌሎቹ ወንድሞች ክህነት ኖሮኝ ማገልገል መቀደስ ባልችል አስቀዳሽ ሆኜ እግዚአብሔርን የማመሰግንበት ቀን ደግሞ ይመጣል ብዬ ነው የማስበው። ያው ገጠር ስለሆነ የምኖረው ማለት ራቅ ስለምል የኮንስትራክሽን ስራ ስለሚርቅ ብዙም ጊዜ አልቀርብም። ወይ ለበዓል ነው ወይ ደግሞ ንግስ ሲሆን እንደዚህ በመሄድ ወይ ሰንበት ቀን ጠብቄ
ወንድማችን ተሙዬ ማለት ይቅር
በስተቀር እና እኔ አንዳንዴ ቆጨኛል ብዙ ነገሮችን ሳይ ሰው ሲወዛገብ።
ወንዴ ቀጥል።
እሺ።
ይውጣ ስለ
እሺ ወንድዬ ቀጥል። እሺ።
እንግዲህ ወንድማችን ከስር የምነግርህ ነገር አለኝ ብሎ ነው ወደ ላይ የገባው። እንግዲህ ምን ሊነግርህ እንደፈለገ still እኔ አልገባኝም። አንተ ገብቶ ከሆነ አላቅም። ግን ወንድማችን ልልህ የምፈልገው ነገር ምንድን ነው? በነገራችን ላይ በእኛ በኦርቶዶክሳውያን ነበርኩ ይሄ አባቶችን በጣም ብዙ ጊዜ ደጋግሞ የሚያስተምሩት ተሙዬ ምን እንደሆነ ታውቃለህ? በእኛ በክርስትና ህይወት ላይ ነበርኩ ነበረ ተብሎ አይነሳም። በቃ እንደዚህ ነበረ ነበረ ከሆነ በጣም አክሻፊ ነው፣ የከሰረ ነው። በቃ የሆነ የከሸፈ ነገር ከኋላ አለ ማለት ነበርኩ አይባልም። እና ድቁናን ወይም ደግሞ በክርስማን ነው በቅስና ቤተክርስቲያን ገብተህ ስላላገለገልክ ስላላስቀደስክ ደግሞ ከቤተክርስቲያን ርቀሃል ማለት አይደለም። ምክንያቱም ክርስትናን የምትገልጽበት በጣም ብዙ መንገድ ስላለ ማለት ነው። ምእመን በቤተክርስቲያን ውስጥ እየኖረ ስለሆነ፣ በእምነቱ ላይ እየኖረ ስለሆነ፣ ግን አንተ አሁን ለተሙ ልትነግረው የፈለግከው ነገር ምንድን ነው ነው ማለት በድቁና እያገለገልኩ አይደለም እየቆጨኝ ነው ከሆነ በጣም እንትን easy እኮ ነው። ተምረህ ከአባቶች ስር ቀርበህ ጠይቀህ መመለስ ትችላለህ ወይ የሚለውን ነገር ጠይቀህ አባቶችን ጠይቀህ መመለስ ትችላለህ ልልህ ፈልጌ ነው። እና በተለይ በእኛ ላይ እንዲህ ነበርኩ የሚባል ነገር ግን ብዙ አባቶችም ያስተምራሉ፣ ቤተክርስቲያንም ታስተምራለች። ክርስትና ነበርኩ አይባልም ነው። በተለይ ውስጥ ሆነ እውነት በኦርቶዶክስ ውስጥ ካለ ማለት ነው።
Mute ነህ አባቴ፣ በኃይሉ mute ነህ።
ይቅርታ፣ እኔ ማለት የፈለግኩት ክህነት ኖሮኝ አሁን በቅድስናው ላይ የለሁም ለማለት እንጂ ከሃይማኖቱ እኮ አልራኩም አለሁ። እግዚአብሔርን አመሰግናለሁ። አሁን ባለሁበት even ጫካ ውስጥ ሆኜ ራሱ አንዳንዴ ቀድሳለሁ ለራሴ እግዚአብሔርን አመሰግነዋለሁ። ርቅ ያለው ስል ክህነት ኖሮኝ እንደ ሌሎች ወንድሞች በመቀደስ ላይ አይደለሁም ነው እንጂ ከቤተ ክርስቲያኑማ መራቄ እኮ በቅድስና ሕይወቴ ወይም ደግሞ በድቁናው አለመቀጠሌ ወይ ካህን አለመሆኔ ነው የሚቆጨኝ ለማለት የፈለግኩት ያንን ነው። እና መናገር የፈለግኩት ነገር ደግሞ እንደዚህ ስታስተምሩ በማየው ነገር እኔስ ከዛ ህይወት ባልወጣና በነበርኩበት ብቀጥል ኖሮ ቁጭት ስለነበረኝ ያንን ለመናገር ነው ወንድሜ እንጂ ነበርኩ የሚለው አሁንም ነኝ።
እግዚአብሔር አለ።